ሴቱ ቅጣጣ ቅጣጣ ወንድ የሌለበት ቡን እየጠጣ አለ። ሀዋ ዝም ብለሽ በሆነ በሆነም አታልቅሺ። ምክንያቱም ወንድ ልጅ ወጥቶ ግሮ ጥሮ ታልመጣ ምኑ ነው እንዲህ ነው። ጀማልም ደግሞ በትንሽ በትልቁ እንደዚህ ነው እንደዚህ ነው እያልክ ሴቶችን ወይም እህትህን ወይም ሚስትህን ወይም እናትህን ወይም ልጅህን እንደዚህ ቢያደርጉብህ ደስ ይልሃል አይልህም። ስለዚህ ውሃ በቀጠና አትናገራት፣ አንቺም ውሃ በቀጠና አትናገሪው። አሰላሙ አለይኩም ረህመቱላሂ ወበረካቱሁ። ውድና የተከበራችሁ የመሪየም ቅመም ቻናል ተከታይ በሙሉ ሰላም፣ እንዴት ናችሁ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። ለቻናል አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ያው እኔ እንዴት ተለመደው እንደ ማናቸውም social media ተጠቃሚ ወይም ተከታታይ እንደመሆኔ አንጻራዊ ዞር ዞር ትል በቃ መድረኩ social media ው ትርምስምስ ወጥቷል ማለት ነው። ያው እኔ ተራሴ ምንም ነገር እንከን ያለው ስህተት፣ ጥፋት ለልጅ የሚበቃ ነውር፣ ብልግና ቅርስ አላኖርም ብያለሁ። ያው በሚያኖሩት ትችትና ይሄ ቢሆን ይሄ ነው ማለቴን ወደኋላ አልልም ማለት ነው። ዛሬ ደግሞ እንደማናቸውም social media ተከታይ ሀዋ ሁልጊዜ እንዲያለቀሰች ነው። ከጊዜ በኋላ የቅናት መንፈስ ወይም የቅናት መጋኛ ታይመታት አይቀርም ማለት ነው። ሀዋን እንግዲህ አላህ ይድረስልሽ አውቴ። ወንድ ልጅ ማለት ነው ወንድ ወንድ የሚሸተው ወጥቶ gentle ብሎ ወጥቶ ሰርቶ ኪሱን ሙሉ፣ ቤቱን ሙሉ፣ ባንኩን ሙሉ አድርጎት ይመጣ ነው ወንድ ወንድ የሚሸተው። እዛው ቤት እየተጥመጠመጠ አንቺ እንጀራ ትጋግሪ እሱ ወጥ እየቆሰቆሰልሽ፣ አንቺ ወጥ ትሰሪ እሱ ቡና እንዲያፈላልሽ ነው እንደምትጠብቂው። አሁን በጀማልና በዲያውድ እድሜ በአሁን ሰዓት ስንቱ ያላገባ ጎረምሳ ለእናት ለአባቱ ሸክም ሆኖ ተጎዝፎ አባቴ ያንጣ ብር እናቴ ያንጣ ብር እያለ የተቀመጠ አለ። ጀማልንና ዳውድን አለማድነቅ ንፉግነት ነው። እኔ በጣም ነው የማደንቃቸው። በኑሮ ውድነት ሁለት ልጅ እያሳደጉ፣ ሚስቶቻቸውን ልጆቻቸውን ፏ አድርገው እያሳደጉ፣ ለብቻ ራሳቸውን ችለው ሰውን እየረዱ በቃ ተፍ ተፍ ተብሎም ተሰርቶ ኢትዮጵያ ላይ ከባድ ነው። እንኳን ቁጭ ብሎ ይሄ ልጅ የኦንላይን ስራ ስለሚሰራ ስልክ ይበዛል። ያንን ትመልስ ደግሞ እህቴዋ አንድ ሴት ምተለን አሁን አንድ ሴት ሰላም ወንድሜዋ ትትለው እሺ እህቴዋ እንዴት ነሽ ሊላት ይችላል። አንድ ወንድ እኮ ያያትን ሁሉ ወይም ያወራትን ሁሉ ነይ አልጋ ላይ እንውጣ አይላትም። ነይ አንሶላ እንጋፈፍ አይልም። በእህትና በወንድምና በሚያገናኛቸው ገባሄ መልኩ ይገናኛሉ እንጂ ሁላችንም በኦንላይን ዕቃ አስገብተናል። እኔ በራሴ መጅልስ አረብያ መጅልስ አስገብቻለሁ። ያስገባልኝ ልጅ እንደዚሁ የሀገራቸው ልጅ ነው፣ የሀገራችን ልጅ ነው። የነ ጀማል ያውቁታል። ማናቸውም እከልዬ ነው ብዬ ስም መጥራት ጥሩ አይደለም እንጂ ሀላስ እህቴዋ ወንድምዋ እየተባባልን ነው መጅልስ አረቢያውን ቤት ያስገባልኝ። ምን ችግር አለው? ምን ችግር አለው? እሱም ሌላ ህይወት አለው፣ እኔም ሌላ የግሌ ህይወት ይኑረኝ አይኑረኝ private ነኝ። እና ስላወራኝ ስላወራሁት አልጋ ላይ አልተኛለትም፣ አልወጣለትም፣ አንሶላ አንጋፈፍም። ምንድን ነው ችግሩ? ሀዋ እንዲህ የምታለቅሽው? ቆይ አንቺ አሁን ምተለን ያገኘሽውን ወንድ ነይ እንተኛ ቢልሽ ትተኛለሽ እንዴ? እህቴ ዋሽ እስቲ መንገድ ልቀቂልኝ ላለሽ ወንድ ሁሉ እሺ ብለሽ አፍቅሬሃለሁ ትይዋለሽ እንዴ? አትየውም። ስለዚህ ባሎቻችሁ ለፍተው ጥረው ግረው ታሳደሯችሁ እናንተ ማለት እድለኞች ናችሁ። ስንቶቻቸው ናቸው ኢትዮጵያ ባሎቻቸው ተወዝፈው እዚህ ደረቅ ሸቦላና ጠረቅ ሰሞላ እየበሉ ስራልኝ ብለው የሚልኩትን ብር እንኳን እያጠፋ የሚጠብቃት? እንኳን እነዚህ ግረው ጥረው በኢትዮጵያ ውድነት የኑሮ ውድነት over በነካ ሰዓት ልጆቻቸውን ሚስቶቻቸውን ቀጥ አድርገው ይዘው ራሳቸውን ቀጥ አድርገው ይዘው ሰው እየረዱ ያሉ ልጆች ዝም ብለሽ አሚር አታክሪ ሀዋ፣ የባሰ ይመጣብሽና ታለቅሻለሽ። እስቲ ሀዋ አሁን አረብ ሀገር መተሻል። የት ነው ቦታሽ? የት ነው ብርሽ? የት ነው ቤትሽ? ምንም ታሰሪ አይደል ሀገር የገባሽው? ምንም ታሰሪ ማለት ነው። ምንም ታሰሪ እንኳን ለባል እንኳን ለልጅ ለራስሽ እንኳን ምንም ታይኖርሽ ነው ሀገር የገባሽው። አሁን አረብ ሀገርን ያህል መተሽ አንድ ነገር ታሰሪ ሀገር ገብተሽ አገር ሆናችሁ ደግሞ ምንም ባይሰራ ይሄ ልጅ እጅ ወዲያፍ የምበይው ታጫለሽ። እንዲህ ሙሽራ መስሎ ቁጭ ማለት አለ እንዲህ ሀዋ።
ሙሽራ መስሎ እኮ ቁጭ ብሎ መብላት የለም። እርግጥ ልጅ ያደክማሉ። ቤት እንውል አለበስኩ፣ አጸዳሁ፣ አበሰልኩ፣ አጠብኩት ይባል። አዎ ከባድ ነው የእናትነትና የሚስትነትም ድርሻ ቢሆንም ደግሞ አልሐምድ ነው የሚባለው። እና ሀዋ እንደዛ አትሁኝ። በ social media ደግሞ የብልግና ነገር ወይም ለልጅ ልጅ ወይም ለልጅ የሚቆይ ነገር አታኖሩ። ተፈለጋችሁ እንደዚች አይነት ቦርሳ ግዙ። ኦ የመርየም እጅ፣ የመርየም እጅ! አሁን ይሄ የአረብ እጅ እንጂ የሀበሻ እጅ ይመስላል። በነገራችን ላይ በሮመዳን ሳፈይቶኝ ነው ፍሮን ምግብ ታበስል። ከፈለጋችሁ ደግሞ ገበናችሁን ለልጅ ልጅ የሚያፍርበት በቪዲዮ ወይም በ social media ተማኖር እንደዚች አይነት ቦርሳ ወለሻ ሳጥን ገዝታችሁ፣ እስክሪብቶና ደብተር ገዝታችሁ ወይም ሪሞሪ ገዝታችሁ በዛ እየጫናችሁ እዚህ ቁጭ፣ ወረቀትና እስክሪብቶ ገዝታችሁ እየጻፋችሁ ርዕሳችሁን እዚህ ቁጭ አድርጋችሁ ልጆቻችሁ ሴቱም ሆነ ወንድ ያርጉ እንዲያነቡ አድርጉ ማለት ነው። በቃ ይሄ private ሳጥናችሁ ማለት ነው። ያት መያዣም አላት፣ ትሸመቅቋታላችሁ ማለት ነው። አልፎ ተርፎ ይሄ የልጅ ልጅ ልጅ የሚያፍርበት የ social media ቪዲዮ እንዲህ አድርጎኝ እንዲህ አድርጎኝ እያልሽ ብታለቃቅሽ በጣም ሀራምም ነው፣ ኃጢአትም ነው፣ ነውርም ነው፣ እፍረትም ነው። እና በነበረኝ ቪዲዮ ይሄን ይመስላል። ቀጣይ ቪዲዮ ውስጥ የምንገናኝ። ወሰላም አለይኩም ረህመቱላሂ ወበረካቱ።